ምን ይልሻል እስቲ ውዴ እየታዘበ ያየ ፈራጅ ለሰቀቀን ስዳርግኝ ሳልጠረጥር ሳልዘጋጅ ከዚህ ቀደም የለብሽም ደስታ ማግኘት በሰው ስቃይ ጌታ መጣሽው ንገሪኝ የሌለሽን ጸባይ ሰው መክሮሽ ይሆናል እንጂ ይሄንን አሰሪም ውዴ በፍጹም አያምንም ያንቺ።
በነገራችን ላይ የእውነቱን ለመናገር ዋና
መብታችን ነው።
ጨርሱሽ።
አይ ጨርሰናል በቃ።
አይሻ በርዶታል ብላ አስባ ነው እያቀፈችው ያለችው። አንቺ ግን አጣምረሽ ነው የቆምሽው። ስታስጠይ።
ትቀጣ እያልከኝ።
አንድ ሁለት ሶስት አራቴ እኮ እሺ ይሁን ብዬ ችግር የለውም በቃ ረስተሽው ነው። ስንቴ ደግሞ አስታውሺ ሰጥቼሻለሁ አይደል?
አዎ እኮ እንደምረሳው ታውቃለህ። አንተ ታስታውሰኛለህ። በቃ ምን
እኮ ለምንድን ነው የምረሺው? ጭራሽ ከቤት እኮ እየወጣሽ እኮ ነው አይደል? ውጭ ላይ ነው ያለ ነው። ቤት ቢሆን ችግር የለውም። እሺ ስራ እየሰራሽ ነው።
ሰው ፊት እንደዚህ መጨቃጨቁ ምን ይላል?
አንቺ እኮ ፍቅረኛ አለሽ እኮ ወይስ ፍቅረኛ እንደሌለሽ ለማሳወቅ ፈልገሽ?
እንዴት ነው ማሳወቀው? ከዚህ በላይ ማሳወቅ አለ እንዴ? አንተ ምንድን ነው እንዴ በገሃድ ለሚያየውን ነገር
እና ለምንድን ነው ሁሌ እኮ ነው እቤት ራሱ ቀለበት ማድረግ አትፈልጊም። የሆነ ቦታ ስንሄድ ቀለበት
አይደለም በቃ ስራ ስንሰራ ስለማይመቸኝ
አትጨቃጨቂ። ይሄ አንቺ ጥፋት ነው። ወሉን ሲጀመር ማለት ነው ረስቶ አይደለም አላረገችውም፣ በእርግጠኝነት አላረገችውም እኮ። ለምን ምንድን ነው ችግርሽ? እኔ እኮ ቃል ኪዳን እኮ ነው ያደረኩልሽ ፍቅር። ይሄ እኮ ቃል ኪዳን እኮ ነው፣ promise እኮ ነው። ቃሌ እኮ ነው የሰጠሁሽ አይደል እንዴ? እንዴት ነው ቃሌን የምረሺው?
አውቃለሁ ሮቢ፣ አውቃለሁ። ረስቼው አይደለም ማድረግ ስላልፈለኩ ነው።
ባንቺ ማልወደድኩት ማንደዱን ማጥፋቱን የኔ ቆንጆ የአራተኛው ጣትሽ ቀለበት አይወድቅም ነበረ በጉልበት ወደቀ በቻለው በቀላሉ ለካስ ገላ ከሰል ቃል ማጉደል የአራተኛው ጣትሽ ቀለበት አይወድቅም ነበረ በጉልበት ወደቀ በቻለው በቀላሉ ለካስ ገላ ከሰል ቃል ማጉደል።
በጌታ በጌታ እሺ እሺ፣
ምክንያት አለሽ አይደል? ምክንያቱም መናገር አልፈልግም።
እነግርሃለሁ እነግርሃለሁ።
ንገሪኛ።
እሺ ተረጋጋ። ምንድን ነው አንተ?
ንገሪኛ። ምክንያት አለሽ አይደል?
እነግርሃለሁ ሮቢ። እሺ እናትህ እንደዚህ አትሁን። እሺ እሺ፣ ና ና፣
ንገሪኛ። እሺ ምክንያትሽ ምንድን ነው? ቀለበቱን የማታደርግበት ምክንያት ምንድን ነው? ንገሪኝ። ሰላም ሰላም፣ ጤና ይስጥልኝ ውድ የኢትዮ መዝናኛ ቤተሰቦቻችን እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ደስታ ብዝት ይበላችሁ እያልኩ እንግዲህ ዛሬ ከብሮ ጋር መተናል። አዲስ ፍቅረኛ ይላል።
ምን አመጣው? መደብደቡን ምን አመጣው?
እና ውድ ቤተሰቦቻችን ሰላም እያልኩኝ ነው። ሁሌም ሰላማችሁ እንዲበዛ እየተመኘው ዛሬ ለምንድን ነው የመጣ ነው?
ዛሬ ለየት ያለ ፕሮግራም ይዘን የመጣ ነው። በጣም ለየት ያለ ፕሮግራም ነው። ባለፈው አንዳንድ ነገሮችን ብለን ነበር። በጣም ሪችን ለመቅጣት በጣም ጉጉት ነበረን። ብቻ የሆነ ነገር ወይ prank ልናረጋት ወይ የሆነ ነገር ልናረጋት ብቻ የሆነ ነገር ልንቀጣት ነበር ሀሳባችን። እንግዲህ ቤተሰቦቻችን አልፈቀዱም። እንደውም ከመቅጣት ይልቅ ልትንከባከባት ፍቅር ልትሰጣት ነው የሚገባት ነው ያሉት። እንግዲህ እስቲ እሱም በማስመልከት ዛሬ ለምን እኔ ብቻ ሪችን ወስጄ ከማዝናናት የሆነ ነገር ከምናደርግ
እንዴ አልገባኝም። ሪችን ብቻ ማለት
አይ ተንከባከባት ምን በላት እያለኝ ስለሆነ ሪችን ብቻ ይዤ ከሄድኩኝ ጥሩ አይመጣም ብዬ ነው።
እሺ ውድ ቤተሰቦች እየሰማችሁ ነው። አሁን ተጀመረ፣ መለየት ተጀመረ። ይሁን ችግር የለውም።
አልወጣኝም። ሪችን ብቻ ያልኩትኝ ያው እዛ ጋር ሪችን ተንከባከባት ምናምን ስላላችሁኝ ነው። እንግዲህ አሁን already ሪችንም ብሌንንም ጠርተናቸዋል። አብረን ይዘናቸው እንወጣለን። ወዴት ነው የምንወጣው?
Surprise ነው። እነሱም ውድ ቤተሰቦቻችን አብረው በህይወት አይሻልም። አሁን ነገ ቦታውን ከምንነግራቸው ግን በቃ አሪፍ ቦታ ነው ይዘናቸው የምንሄድ። ያው ከቅጣት ወደ ምንድን ነው ወደ ሽልማት ቀይረነዋል ነገር እየሆን አዎ፣ ሁለቱም እንግዲህ ያው ሴሎች ታውቁታላችሁ እንግዲህ ጣጣቸው ብዙ ነው። እስካሁን እየጠበቅናቸው ነው። እስከዛ ትንሽ ከእናንተ ጋር እናውራ እንጫወት ብለን ውድ ቤተሰቦቻችን ሁሌም እንደምንለው እንወዳቸዋለን፣ እናከብራቸዋለን። ግን እኔ የሆነ ዛሬ ማለት ነው ደስ የሚል ጊዜ እንደምናሳልፍ እርግጠኛ ነኝ።
እሱ ጥሩ ነው። አሁን እኛ ተመልካች ያለውን እያደረግን ነው። ተመልካች ምንድን ነው ያለው? ሪችን ወስዳችሁ በቃ ወስዳችሁ ሴቶቹን አዝናኗቸው ነው የተባለው። እኛ ወስደን እያዝናናን ነው እንዳላችሁት። ግን ደግሞ ያው የእናንተን እንደሰማንላ እናንተም ደግሞ እስቲ subscribe በማድረግ ቤተሰቦች ማፍራት አለብን። ብዙ ቤተሰቦች ያስፈልጉናል። እንግዲህ በእናንተ ምክር እዚህ ደርሰናል። ብዙ subscribe እስከመጣ ድረስ ደግሞ ያው ብዙ ፍቅር ምክር ልበል ብቻ ብዙ ነገር ይኖራሉ፣ ብዙ አዳዲስ ነገሮች ይኖራሉ።
አዲስ family ስታፈራ ደስ ይላል። ያው subscribe አንዳንድ ሰው እያየን እየተከተለን ሁሉም ነገር ስራችን አልኩ የእኛን ነገር እያየ ግን ደግሞ subscribe የማያደርግ ሰው አለና ካያችሁ አይቀር subscribe በማድረግ ቤተሰብን እንዲሁም የደወል ምልክቷን በመጫን ቪዲዮ በምንለቅ ሰዓት የ notification ጥሪ እንዲደርሳቸው።
ቃላቱ አጠራ ወይስ እንግሊዘኛው ነው? እኮ አይደለም ነገር እኮ አነጋገር ግራ ገባኝ። ትንፋሽ አጠራ ታውቀዋል እኮ እነሱን አይደለም። ይኸው ቤተሰቦች እንደዚህ ግራ የሆነ ግራ ገባኝ። እዚህ እያየትኝ ትንፋሹ ሲቆራረጥ ትንሽ ግራ ተጋብቼ ነው። እንግዲህ እንደ እናንተ እንዳላችሁት ወስደን አሪፍ ጊዜ እናሳልፋለን። እንደምታዩት ትንሽ አየሩ ሰሞኑን ያው ክረምትም ላይ እንዳለ ነው። ትንሽ አየሩ ከበድ የሚል ጊዜ ነው። እንደዚህ ከበድ ያለ ጊዜ ደግሞ ከፍቅረኞቻችን ጋር የሚባለው ሆነን ስንዝናና ጥሩ ነገር ስናሳልፍ አሪፍ ጊዜ ነው የሚፈጠረው። እንግዲህ ሙቀት እንፈጥራለን እና እስቲ እንጠብቃቸው።
ብርዱ በጣም።
ትንሽ ቆይቷል። ያው እንዳልከው ነው የሴቶች እንትን ነው።
ጣጣ ያልቅ።
ግን ብንቀጣት ሪች ደስ ይለኝ ነበረ። ግን ደግሞ
አይ እኔ አልስማም። ከዚህ በኋላ ቅጣት የሚለውን ነገር ከአንደበት እንዴ ማ ከዚህ በፊት ያስጨነካት ይበቃታል።
ትንሽ ባስጨንቃት እኔ እንዳስጨንቃት
ማን brother? አዎ እኔ ከዚህ በኋላ ለእሷ ነው የምቆመው፣ ጠበቃ የምቆመው በቃ።
እሺ ያው እኔም ከልቤ አይደለም የፍቅር ነው፣ የፍቅር ስትጨነቅ ማየት በሚለው ነው። እንግዲህ እስቲ እንጠብቃቸው። ከደቂቃዎች በኋላ ይመጣሉ። ከዛ ይዘናቸው ለእናንተም ለእነሱም surprise ነው የሚሆነው። በጣም አሪፍ ቦታ እንሄዳለን። አሪፍ ጊዜ እናሳልፋለን።
ጠብቃቸው።
እንጠብቃቸው። እስከዛ ድረስ subscribe ቧን እየነኩ ይጠብቁን። እስቲ ከደቂቃዎች በኋላ ተመልሰን እንመጣለን። እንወዳችኋለን፣ እናከብራችኋለን።
አብራችን ቆዩ።
ይመቻችሁ።
ውድ ቤተሰቦቼ ደርሷል። የሴቶች ጣጣ እንደምታውቁት ነው። እንደምንም ደርሰዋል። ሰዓትም አቃጥሎ ጊዜውን ፈጅቶ ይሄ ደግሞ ቶሎ አይራመዱም እኮ የሚገርም ነው።
የማዘዙት ነገርስ?
እሺ፣
ሁለት ሞዛዞች
ምን እናድርግ? አንዴ ፈርዶብናል።
ሁለት ሞዛዞች እስካልሰሙት ድረስ ብትሳደብ ችግር የለውም።
መቻል ነው። እሺ፣ አይ ውድ ቤተሰቦቻችን ይሰማሉ እኮ እነሱ ቪዲዮ ካዩት በኋላ ይግደሉን።
አይ ሞዛዞች ከዛ በኋላ እንደዚህ ነው። ምንድን ነው የምትጓተቱት? መጀመሪያ እንትን ሰላም ብልሽ ነው እንዴ? በቃ
የኔ
ይሄን ያለ ፍቅር ተይ በእናትሽ። ኧረ እኔም እኛም እድሉን ስጥና ሰላም ነው። ምን ሆናችሁ እስካሁን ያረፈዳችሁ?
መንገድ
ሪቼ እንዴት ነሽ? አማን ኧረ ቢያንስ እንኳን እሺ መጥቷል። ሰላም በላቸው።
ሰላም ተመልካቾቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ያው መተናል።
ሰላም
መጨረሻ መጥቷል። ስንት ደቂቃ
ሰላም። ብዙ አላሰብኩም።
አዎ ብዙ አልቆየንም፣ ቆይተናል።
በጣም አርፋጅ ነች የምር። በእናታችሁ እስቲ ንገሯት። በጣም አርፋጅ ነች seriously። ከእሷ ጋር ደግሞ ስገጥም እሷ ትሻል ነበር ሰዓት እኮ እሷ ትሻል ነበር።
የኔ ውድ አይ አታረፍድ
እሷ ነች አበላሸቻት እያልኩኝ ነው።
ስለ ማርፈድ እንዳትወራ አንተ 2 ሰዓት እኮ ነው የምንጠብቀው። አንተም እንደዛው።
ተው እንጂ።
1 ሰዓት ነው። እሺ ሰላም ቢያችሁ ቤተሰቦቻችን።
ሰላም ውድ ቤተሰቦች እንዴት ናችሁ? እኛ ደህና ነን አለን፣ እግዚአብሔር ይመስገን።
እሺ ምን ልትሰሩ መጣችሁ?
እንሂድ።
ምንድን ነው?
አይደለ እንዴ ወጣ እንሂድ። ለነገሩ ሲጀምር እኛ የምንሄድበት ቦታ ነበር። እንሂድ።
No አይ መጀመሪያ ያለውን ነገር እንንገራችሁ። አንደኛ የመጣችሁበት ጉዳይ ባለፈ ምንድን ነው ቪዲዮ ላይ አይተን ነበረ። ሪች መቀጣት አለባት ምናምን ብለን ሰምተን ብለን ነበር እና በአብዛኛው አብላጫው ድምጽ ደግሞ ያለው አዎ ትቀጣ፣ የሆነ ነገር ያስፈልጋታል ነው ያለው።
የምር አንተ ልጅ እኔን ለመቅጣት የምር ሮቢ እኔን ለመቅጣት ብሎ ነው እንጂ ቤተሰቦች ጨክናችሁ እንደማትቀጡኝ ያውቃሉ። እናም አልቀጣም።
ከግማሽ በላይ እኮ ትቀጣ ነው ያሉት።
ዝም በል አንተ። እኔ አልቀጣም።
ይቅርታ፣ እኔ አልዋሽም፣ አላየሁም።
ቆይ ለመቅጣት ፈልገህ ነው? እኔ
No፣ ለመቅጣት ሳይሆን ያው
ሚስጥር ከነገሩህ እኔ አላውቅም። እኔ
እኮ እኔም አላውቅም።
በውስጥ መስመር
ተንከባከባት።
እኔ በጣም ብዙ comment አንብቤያለሁ። ትቀጣ ትቀጣ እያለ።
ስለዚህ ሁለታችሁ ለመቅጣት ፈልጋችኋል።
እነሱ ይቀጡ አይሻልም?
አይ፣ ስለዚህ
ተንከባከባት፣ ስጣት ነው እኛ ያየነው።
ትቀጣኛለህ?
ያ የፍቅር ነው የምቀጣሽ። ብቀጣሽ
የፍቅር ብሎ ቅጣት አለ?
ያት እንትን ብላ
የለም።
እያስፈራራችን።
አይ ቅጣት ቅጣት ነው። እንደዚህ ምናምን ነገር ብለሽ አትይ።
አይ እኛንም እንዳትወቅሱ ውድ ቤተሰቦች፣ ቅጣቱ ቀረና ዛሬ እስኪ ትንሽ
እኮ እንደዛ በለኛ።
ወሬኛ በነገራችን
እናድርጋቸው ተባብረን፣ ያው ውድ ቤተሰቦች ናቸው፣ እነሱን አመስግኗቸው። እኛ ልንቀጣሽ ነበር ግን ደግሞ ያው
አዎ፣ ውድ ቤተሰብ ጨከናችሁ እንደማቀጡኝ አውቃለሁ። አንተ ነህ እንጂ።
እናንተ ናችሁ እንጂ አትይም።
ለካ ሩቢም ተባባሪ ነህ።
ቤተሰቦች ግን በጣም ለነሱ እያገዙላቸው ነው።
ወይም ምን?
እንደዚህ አትነካኩም።
እሺ።
ለማስቀናት ምናምን ነው። በነገራችን ላይ የእውነቱን ለመናገር ዋና
መብታችን ነው።
ጨርሱሽ።
አይ ጨርሰናል በቃ።
አይሻ በርዶታል ብላ አስባ ነው እያቀፈችው ያለችው። አንቺ ግን አጣምረሽ ነው የቆምሽው ስታስጠይ።
ትቀጣ እያልከኝ።
እሺ ገምቱ፣ የት ነው ይዘናችሁ የምንሄደው?
አዎ።
እስቲ ገምቱ፣ የት ይዘናችሁ?
ቤተሰቦች ያሉትን ሰምታችኋላ።
ምን አለ?
መቀጣት የለባትም፣ እንደውም እንክብካቤና ፍቅር ነው የሚያስፈልጋት። ወስዳ አዝናናት፣ ጥሩ ጥሩ ቦታ አሳያት ብሏልና ዋና የጠራናቸው ዓላማ ለዛ ነው። አረ ከኛ ጋር ሁኑ በእግዚአብሔር።
እናንተ ጋር ነን እኮ ሰምተናል። በዚህ ጋር እየሰማን ነው፣ በዚህ ጋር እያወራን ነው።
እንለያያችሁ ይሆን አንተ?
ሲሄዱ እሺ ነው እንደውም ምንድን ነው ያሉት?
አይ በጭራሽ። አይ በቃ የት ነው ይዘናችሁ?
No በቃ ተውኩት እኮ።
እና ሀሳብህን አቀይር።
No ሪችን ወስዳ አዝናናት ተንከባከባት ነው ያሉት። ስለዚህ እሱ አይመለከተንም። እኔና አንቺ የሆነ ቦታ ሄደን እንዝናናለን።
አዎ እንደዛ ከሆነ እሺ።
አንድ ቤት ነው። የት ሄደን እንዴ? ማለት በእግራችን ቤት ነው ልብስ ሳጥብ አስቀምጬዋለሁ።
እስቲ ቆይ ምን ለምንድን ነው እሱ?
አልተመቸኝም ነበር። ልብስ ሳጥብ እንትን እንዳይል ብዬ አስቀመጥኩት። እጄን እንትን ሙልጭ ሙልጭ ሲልብኝ።
ከኛ ጋር አይደላችሁም ነው ወይስ ሌላ ወሬ እያወራችሁ ነው? ምንም እየተግባባን አይደለም።
No አይ ቀለበቱን ያለው ቀለበቱን ልብስ ሳጥብ ቤት አስቀምጬዋለሁ። ምሽት ነው ግን አስቀምጬዋለሁ በስነ ስርዓት አደርገዋለሁ። በቃ ምንድን ነው የምትለው?
ሮቤል ምን ነው?
አይደለም።
ወደ ራሳችሁ እንመለስና ወደ እንትኑ እንቀጥላ።
አይ ወደ ራስ መመለስ አለ። ይኸውልሽ ምን ሆነሻል? ደህና አይደለሽ?
ደህና ነኝ እንጂ ምን ማለት ነው? ደህና አይደለሽም ማለት?
እና ምንድን ነው ታዲያ ቀለበቱን ለምንድን ነው የምታወልቂው?
ሮቢ ተረጋጋና
ስላልተመቸኝ ነው ልብስ ሳጥብ አልተመቸኝም
ምንድን ነው ባለፈው 2 ቀን 3 ቀን እኮ ነው እኮ ባለፈውም እንደዚህ
እኮ አላረኩትም፣ ረሳሁት።
ሮቤል፣ አሁን ይሄ ዛሬ ዛሬ ልንዝናና ልንደሰት
2 ቀን 3 ቀን እንደሆነ እኮ አውቃለሁ። በቃ አደርገዋለሁ አልኩ።
ይኸውልህ በቃ ይኸውልህ አይደለም መዝናናቱና እንዳለ ነው፣ ችግር የለውም።
ልንጫወት ነው የመጣነው አይደል?
ግን ለምንድን ነው ቀለበቱን ማታደርጊው?
እሺ አደርገዋለሁ።
አይደለም ይኸውልሽ ስንት ጊዜ ነግሬሻለሁ አይደል? አንድ ሁለት ሶስቴ ነግሬሻለሁ። ጣትሽ ላይ አጥቼው አንድ ሁለት ሶስቴ ነግሬሽ፣ አይ በቃ እጄን ስታጠብ ስለማወልቆ ነው።
እጄን ስታጠብ ልብስ ሳጥብ በቃ ረሳሁት።
ብዙ ምክንያት ሰጥተሽኛል።
ቤት ውስጥ ነው ምን ሌላ ቦታ ምንድን ነው?
ሁሌ ነው እንደምረሺው ፍቅር?
ሙልጭ ሙልጭ ይላል እኮ አይመችም እኮ ልብስ ለማጠብ ታውቂ የለ እንደ አንተ።
እንዴት እኮ ስንት ከአንድ እሺ አንድ ሁለት ሶስት እሺ ረስተሽው ነው ይባላል።
እሺ ረስቼው ነው በቃ አደርገዋለሁ።
ሮቤል መጨቃጨቁ ቢቀርስ አሁን?
ምንድን ነው የሁሉ ነገር?
ሮቤል ተረጋጋና አሁን የሆነ ነገሩን
አደርገዋለሁ። በቃ ስሄድ አሁን
አይደለም።
ሮቢ ተረጋጋ።
እየከረረ እየሄደ ነው።
ይኸውልህ አሁን የሆነ ነገሮችን እያለፍኩኝ ዝም ባልኩኝ ቁጥር ሌላ ነገር ይዞ እየመጣብኝ ስለሆነ አሁን ቆይ አንቺ ምንድን ነው እሺ ቆይ ችግርሽ ምንድን ነው አልገባኝም።
አሁን ምንድን ነው ይዞ የሚመጣው?
ቀለበቱን ለምንድን ነው ማድረግ የምትፈሪው? ለምንድን ነው የማታደርጊው?
ማድረግ ለምንድን ነው የምፈራው? አደርገዋለሁ ቤት ስለሆነ ነው አልኩ። በቃ አይደል አደርገዋለሁ። አሁን ስሜ ለምንድን ነው የምዋሻው?
ሌላ ምክንያት ለምን አትሰጪኝም? ይሄ ምክንያት ሊሆን አይችልም።
ሌላ ምክንያት ምንድን ነው የምሰጥህ?
ከአንዴም ሁለት ሶስቴ እኮ ነግሬሽ እኮ እንደዚህ ብለሽኛል አይደል? በእርግጥ እጅሽን ስታጠቢ ታውልቂዋለሽ።
በቃ ታዲያ የምታውቅ ከሆነ ምን
እና ጭራሽ ከቤት እየወጣሽ እኮ ነው። ቤት ሆነሽ እንኳን ብታወልቂው ችግር የለውም። ከቤት እየወጣሽ እንዴት ቀለበት ትወጫለሽ አንቺ?
እሺ ረሳሁት። በቃ አስተካክላለሁ አልኩ።
ምንድን ነው አስተካክላለሁ?
እኔ
ሮቤል የሆነ
አይደለም ዮናስ፣ ቆይ አንዴ
የማይሆን mood ውስጥ እየገባችሁ ነው። አሁን እኮ ልንዝናና የመጣን ሰዎች ወደ መጣላ በቃ ብቻ መጨቃጨቅ ውስጥ እየገባችሁ
እንዴት ነው እንዴት ነው መዝናናው? እንዴ ለምን ወይስ እኔ እኮ ያልሆነ ባህሪ እያየሁብሽ እኮ ነው።
ምን ያልሆነ ባህሪ አየህ?
ምንድን ነው ወይ ችግር ካለ በግልጽ ንገሪኝ።
ስንት ጊዜ ነው ሁሉ ቀለበት ሳይኖር ኖሮ ካለ እንዴ?
እና ስንቴ ነው እንደዛ አድርጊው። የቀለበት ትርጉምን ግን ታውቂዋለሽ?
አሁን እኮ እኔ ምንም አላልኩም።
እንዴ
እሺ አረኳለሁ። እሺ በቃ ይቅር።
አንቺ እኮ ልታገቢ የተዘጋጀሽ ሴት እኮ ነሽ። እንዴት ቀለበት ሳታደርጊ ትወጫለሽ? አንድ ሁለት ሶስት አራቴ እኮ እሺ ይሁን ብዬ ችግር የለውም በቃ ረስተሽው ነው። ስንቴ ደግሞ አስታውሺ ሰጥቼሻለሁ አይደል?
አዎ እኮ እንደምረሳው ታውቃለህ። አንተ ታስታውሰኛለህ።
ለምንድን ነው የምረሺው?
በቃ ምን የተለየ ነገር ኖሮት ነው?
እኮ ለምንድን ነው የምረሺው? ጭራሽ ከቤት እኮ እየወጣሽ እኮ ነው አይደል? እንዴ? ውጭ ላይ ነው ያለ ነው። ቤት ቢሆን ችግር የለውም። እሺ ስራ እየሰራሽ ነው።
አሁን ሰው ፊት እንደዚህ መጨቃጨቁ ምን ይላል? ምን ይባላል? አሁን እዚህ ሰው ፊት መጨቃጨቁ
የማይሆን ነገር ውስጥ እየተገባ ነው።
አዎ ሮቢ ተረጋጋ።
ለምን አሁን ለምን እሺ፣ ምንድን ነው እንደዚህ የሚያስረሳሽ ነገር ነው? የማይረሳ ነገር ለምን ትረሻለሽ?
Please ነገሩን አረጋጋውና መፍትሄ እንፈልግለት።
ዮናስ በእናትህ
በቃ አሁን
የሆነ አሁን ይሄ መፍትሄ አይደለም። በቃ ስታጠበ ምንም ስልም አላወጣውም። በቃ እሺ አደርገዋለሁ በስነ ስርዓት አልኩኝ እኮ።
እኮ እንደዚህ ከመጨቃጨቅ ተረጋግታችኋል።
እንዴ?
ይሁን አንድ ነገር በሉ እንጂ እንዴ።
እኮ ሮቤል አንዴ እንረጋጋና አሁን በቃ ወደ ወደ ያዝነው ፕሮግራም እንሂድ።
አሁን የተለየ ቦታ ቢሆን ኖሮ ታውቃለህ፣ በቃ ሳወጣው ታውቃለህ አይደለ እንዴ? እቤት ውስጥ ቢሆን ሳይመቸኝ ሲቀር አወጣዋለሁ።
ታደርጊኛለሽ እንዴ?
ወዮ
አሁን እኮ ከቤት እኮ ነው የወጣሽው አይደል? ሌላ ቦታ ነው የምንሄደው። ቀለበት እንዴት ሳታደርጊ ትወጫለሽ? እንዴት ትረሺዋለሽ?
እኔ እኮ አለሁ አይደለ እንዴ? እኔ ካንተ ጋር አለሁ።
ሮቢ ተቻኩለን ስለወጣን እኮ ረስታ ይሆናል።
አይደለም እኮ ፍቅሬ፣ ይኸውልህ ሁሌ ነው ቀለበትሽን የማታደርጊው። አሁን ልብስ ስላጠብሽ ስላላጠብሽ አይደለም እዚህ ጋር ማለት ነው። አንቺ እኮ ፍቅረኛ አለሽ እኮ ወይስ ፍቅረኛ እንደሌለሽ ለማሳወቅ ፈልገሽ?
እንዴት ነው ማሳውቀው? ከዚህ በላይ ማሳወቅ አለ እንዴ? አንተ ምንድን ነው የምትለው?
እና ለምንድን ነው ሁሌ እኮ ነው ከቤት እቤት ራሱ ቀለበትሽን ማድረግ አትፈልጊም።
እንዴ በገሃድ ለሚያየውን ነገር
የሆነ ቦታ ስንሄድ ቀለበት ከአንዴም ሁለት ሶስቴ ይኸውልሽ፣ ይሄ አትጨቃጨቂኝ።
አይደለም በቃ ስራ ስንሰራ ስለማይመቸኝ
ይሄ አንቺ ጥፋት ነው።
እሺ አልኩህ እኮ።
ቀለበትሽን ማድረግ አለብሽ። እና ለምንድን ነው የማታደርጊው? ችግርሽ ምንድን ነው?
ይቅርታ በቃ እሺ አደርጋለሁ።
የምንድን ነው ይቅርታ? ሁሌ ይቅርታ አለ እንዴ?
እናትዬ
ይኸውልሽ ሲጀመር ዮናስ ወሉን ሲጀመር ማለት ነው ረስቶ አይደለም አላረገችውም፣ በእርግጠኝነት አላረገችውም እኮ። ለምን ምንድን ነው ችግርሽ? እኔ እኮ ቃል ኪዳን እኮ ነው ያደረኩልሽ ፍቅር። ይሄ እኮ ቃል ኪዳን እኮ ነው፣ promise እኮ ነው፣ ቃሌ እኮ ነው የሰጠሁሽ አይደል እንዴ? እንዴት ነው ቃሌን የምረሺው?
አውቃለሁ ሮቢ አውቃለሁ። ረስቼው አይደለም ማድረግ ስላልፈለኩ ነው።
እኮ ለምንድን ነው ማድረግ የማትፈልጊው?
ስላልፈለኩ እነግርሃለሁ።
እኮ ምክንያት
ምክንያት አለኝ፣ እነግርሃለሁ። በቃ
እኮ ንገሪኛ፣ ምክንያትሽ ምንድን ነው?
በእናታችሁ ተነጋግራችሁ
ተይ በእግዚአብሔር፣ ኧረ አትጨቃጨቁ በእናታችሁ ቁጭ ብላችሁ ብታወሩ ነው የሚሻለው።
ይኸውልሽ ልጅ አታረገውም። ሆን ብላ ነው የማታረገው።
አዎ
እኮ ምክንያቱም ብትጠይቃት አይሻልም? ሮቢ አሁን
እኮ ንገሪኛ ምክንያቱን።
ሆን ብዬ ነው። አልነግርህም አሁን።
አሁን ምክንያቱን አልነግረኝም። እሺ
ሮቢ
በጌታ በጌታ እሺ እሺ
ይኸውልሽ ምክንያት አለሽ አይደል? ምክንያቱም መናገር አትፈልጊም አይደል?
እነግርሃለሁ እነግርሃለሁ።
እኮ ንገሪኛ፣
እሺ ተረጋጋ። ምንድን ነው አንተ?
ንገሪኛ፣ ምክንያት አለሽ አይደል?
እነግርሃለሁ ሮቢ። እሺ እናትህ እንደዚህ አትሁን።
እኮ ንገሪኝ።
እሺ እሺ ና ና
ንገሪኛ። እሺ ምክንያትሽ ምንድን ነው? ቀለበቱን የማታደርጊበት ምክንያት ምንድን ነው? ንገሪኝ
አንዴ ተረጋጋ እባክህ ተረጋጋ። አንዴ አንዴ ተረጋጋ
እኮ ንገሪኛ። እሺ
ና ወደ እኔ። እሺ ተረጋጋ በቃ ተረጋጋ መጀመሪያ ተረጋጋ መጀመሪያ እነግርሃለሁ እኮ እነግርሃለሁ ግን በእናትህ ጊዜው እዚህ አይደለም፣ አሁን ቦታው አይደለም።
ንገሪኝ ምክንያት እሺ እኮ ንገሪኛ፣ ምንድን ነው ምክንያትሽ? ምክንያትሽን ንገሪኝ።
እነግርሃለሁ።
ምንድን ነው ምክንያትሽ? ቃል ኪዳንሽን የሚያስረሳሽ የማታደርጊበት ምክንያት ምንድን ነው?
ሮቤል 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 እስቲ አንዴ ተረጋጋ።
ምክንያት የለሽም አይደል?
አለኝ።
እና አትጩይ። ከአንቺም ብሶ ጮያለሽ እንዴ? እንዴት ቃል ኪዳንሽን ማክበር ያቅትሻል?
አለማክበር አይደለም።
እና ታዲያ ምንድን ነው ምክንያትሽ?
በቂ ምክንያት አለኝ።
ምክንያትሽን ንገሪኝ።
አሁን አልነግርህም ሮቤል። ለምንድን ነው የማትረጋጋው? ያምን የእነሱንስ ጊዜ ያቸው ውስጥ ያሳዝናል እንዴ?
አነግሪኝም?
ለምንድን ነው የእነሱን ጊዜ የምትረብሸው?
ማሂ ምንድን ነው የተፈጠረው?
ምንድን ነው የተፈጠረው? ማሂ?
እናንተ ተረጋግታችሁ ለማውራት አትሞክሩ።
ምንድን ነው የተፈጠረው ነገር? ለምን በስነ ስርዓት ተቀምጠን አናወራውም?
መች ማውራት ይፈልግና መች በስነ ስርዓት መስማት ይፈልግና የኔ ነገር መች ሰማ?
እኮ አሁን ተረጋግተን ቁጭ ብለን እስኪ እናውራ።
በቃ
ማሂ።
ቆይ እሺ፣ መጀመሪያ ተረጋጊና ትሄጃለሽ። ተረጋጊ መጀመሪያ እኮ።
በቃ አብራችሁ አብራችሁ።
ትሄጃለሽ። ተረጋጊ። እሺ አብረን እንሂድ።
ይቅርታ። አይ እናንተ ጥሩ ጊዜ አሳልፉ።
የለውም።
ችግር የለውም።
No, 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 አይሆንም፣ አይሆንም፣ ነይ፣ ነይ፣ አብራችሁ ሂዱ፣ አብራችሁ ሂዱ።
እንደዚህ ሆነሽ ትቼሽ ነው የምሄደው።
ውሸት። ተመልካቾቻችን እንግዲህ እንደምታዩት ትንሽ ያላሰብነው ነገር ተፈጥሯል። ምን እንደተፈጠረ ምንም ግልጽ አልሆነልኝም። ያሰብነው ነገር ሌላ፣ አሁን የተፈጠረው ነገር ደግሞ ሌላ ነው። እስቲ ምን እንደሆነ ማወቅ ስላለብኝ ያው ሪችም ብሌን ጋር አብራ እንድትሆን አድርጊያታለሁ፣ ያለውን ነገር እንድታወራት። እኔ ደግሞ እስቲ ሮቤል ጋር ሄጄ ምንድነው የተፈጠረው፣ ምንድነው የሆነው የሚለውን ነገር check ላድርግ። እኔ በጣም ነው ግራ የተጋባሁት። ሮቤል ብዙ ነገር አቅዶ ነበር። ዛሬ በጣም ጥሩ ጥሩ ጊዜ እናሳልፋለን ብለን ነበር የመጣነው፣ ግን በመሀል እንግዲህ ያው ቀለበት አርጋለች አላረገች በሚል የተፈጠረው፣ እስቲ ምንድነው የተፈጠረው፣ ምንድነው የሚለውን እስቲ ሄደን check እናድርግ።